ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን የሚያተኩረው በቤንሻንጉል ጉሙዝ ክልል በተደጋጋሚ እየተፈጸሙ የሚገኙ ሰብአዊ ጥቃቶችን እየተመለከተ ነው። እነዚህ ጥቃቶች ተደጋግመው ተፈጽመዋል። የበርካቶችን ሕይወት ቀጥፈዋል። በርካቶችን አፈናቅለዋል። በርካቶችንም ደግሞ ለአካል ጉዳት ዳርገዋል። የንብረት ውድመትም እንደዛው የታየበት ሁኔታ ነው ያለው። ተደጋግመው ነው የተከሰቱት። የእነዚህን ጥቃቶች መዋቅራዊ ችግር ነው ዛሬ የምንመለከተው። እንግዶቼ የአማራ ክልል ርዕሰ መስተዳድር በጠቅላይ አቃቤ ሕግ ማዕረግ ማለት ነው የሕግ አማካሪው አቶ መርሃ ጽድቅ መኮንን፣ እንደዚሁም ደግሞ አቶ ከፍያለው እሱ ባለው በምክትል ቢሮ ኃላፊ ማዕረግ የአማራ ክልል ርዕሰ መስተዳድር የጸጥታ አማካሪ ናቸው። አመሰግናለሁ። የመጀመሪያው እስኪ መዋቅሩን ስለምንመለከት ከአቶ መርሃ ልጀምርና የእኩልነት መብት በሚጠቅሰው የህገ መንግስቱ ዝርዝር ላይ ሁሉም ሰዎች በህግ ፊት እኩል ናቸው፣ በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ እኩል ጥበቃ ይደረግላቸዋል። በዚህ ረገድ በዘር፣ በብሔር፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ እንደዚሁም ዝርዝሮች አሏቸው። ተጨባጭ የህግ ዋስትና ማግኘት አለባቸው፣ ሁሉም እኩል ናቸው ይላል። የቤኒሻንጉል ጉሙዝ ክልል ህገ መንግስት አንቀጽ 2 ላይ የተመለከተው ደግሞ ከዚህ ፍጹም የሚጻረር ነው። የክልሉ ባለቤት ብሔረሰቦች በክልሉ ውስጥ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም የክልሉ ባለቤት ብሔር ብሔረሰቦች በርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ናቸው ይላል። ይሄ ሁለት ተጻሮ አይሆንም ወይ? የፌዴራሉ ህገ መንግስት የዘር መድሎ የሌለበት እኩልነት አለ እያለ በክልል በኩል ደግሞ ባለቤትና ተመልካች ያለበት አንቀጽ መቀመጡ የመጀመሪያው መዋቅራዊ ግድፈት አይደለም ወይ?
አመሰግናለሁ ወንዳጥር። የኢፌዴሪ ህገ መንግስት በአንቀጽ 25 አሁን የጠቀስከው አንቀጽ ላይ ኢትዮጵያውያን ሁሉ በዘር፣ በቀለም፣ በጾታ፣ በብሔር ብሔረሰብ፣ በሃይማኖት ወዘተርፈ፣ በፖለቲካ አመለካከት ወዘተርፈ አንዳች ልዩነት ሳይደረግባቸው እኩል ህጋዊ ጥበቃ ይደረግላቸዋል። እነርሱም በህግ ፊት እኩል ናቸው። በፍትህ ስርዓቱም ሲዳኙ እኩል ይዳኛሉ ነው የሚለው። እንግዲህ አንዳች የልዩነት መሰረት ሊኖር አይችልም። Positive discrimination የሚባለው ለምሳሌ ህጻናትን ከሴቶች፣ ሴቶችና ህጻናትን ከወንዶች የምንለይበት ለተፈጥሮ ሰዎች የምናደርገው ጥበቃ ተጨማሪ ጥበቃ ሊኖር ካልቻለ በስተቀር በህግ ፊት እኩል ጥበቃ ይደረግላቸዋል ነው የሚለው። ከሱም በላይ አንቀጽ 32 ተዘዋውሮ የመስራት ነጻነትን ይጠብቃል። የኢፌዴሪ ህገ መንግስት መላ ኢትዮጵያውያን በየትኛውም የሀገሪቱ ክልል ተዘዋውረው እንዲሰሩ ያልተሸራረፈ መብት ይሰጣቸዋል። ይሄን እያለ በአንዳንድ የክልሎች ህገ መንግስታት ግን እውነት ለመናገር እጅግ በጣም ኋላ ቀር የሆኑ ከህገ መንግስቱ ጋር ይጻረራሉ በሚል ብቻ ሊገለጹ የማይችሉ ድንጋጌዎችን አስገብተው እንመለከታቸዋለን። አንዳች ጥያቄ ደግሞ ቀርቦባቸው አያውቅም። የሚገርመው እሱ ነው። በአንቀጽ 9(1) መሰረት በኢፌዴሪ ህገ መንግስት ማለት ነው፣ ከዚህ ህገ መንግስት ጋር የሚጻረር የየትኛውም ክልል ህግ፣ የየትኛውም ክልል ህገ መንግስቱን ጨምሮ ማለት ነው፣ የትኛውም ልማዳዊ አሰራር ውድቅ እንደሆነና ተፈጻሚነት እንደማይኖረው ይደነግጋል። አሁን የጠቀስከው የቤኒሻንጉል ጉሙዝ ክልል ህገ መንግስት በአንቀጽ 2 ስር አምስት ብሔረሰቦችን በስም ይጠራና የክልሉ ባለቤቶች እነዚህ ናቸው፣ ምንም እንኳ ሌሎች የብሔረሰብ ተወላጆች እንደሚኖሩ ብናውቅም ብሎ የተደነገገው በዘወርዋራ መንገድ ሳይሆን በቀጥታ ከአንቀጽ 9(1) ከአንቀጽ 32 እና ከአንቀጽ 25 ጋር ይጻረራል። ከጠቀስከው ጋር ብቻ አይደለም። በተለይ ከአንቀጽ 9(1) ጋር በቀጥታ ይላተማል። ስለዚህ በውል ለተረዳ ሰው ይሄ ህገ መንግስት እስከ ዛሬ መቆየትም አልነበረበትም። በተለይ ደግሞ ለውጡ ከመጣ ወዲህ፣ ለውጥ ማሻሻያ መርሃ ግብሩን ከጀመርን ወዲህ ምናልባትም ብዙ ሰዎች ሲጮሁ የምሰማው የኢፌዴሪ ህገ መንግስት ይሻሻል እያሉ ነው። ከሁሉ በላይ ደግሞ የዚህ ብሔራዊ ማነው ያው ቅድም የጠቀስከው የቤኒሻንጉል ጉሙዝ ክልል ህገ መንግስት አንቀጽ 2 እና ሌሎች ድንጋጌዎች ሙሉ በሙሉ ፊት ለፊት የሚጋጩ በመሆናቸው መስተካከል ያለባቸው ናቸው።
ቤንሻንጉል ጉሙዝ
ምናልባትም ለብዙ ችግሮች መዋቅራዊ መሰረቱ ይሄው ድንጋጌ ነውና ይሄ በቀጥታ የጠቀስከው ነገር ጥያቄ ውስጥ የሚገባ ነገር አይደለም። በየጊዜውም የምናነሳው ነው።
ነገር ግን official በሆነ መንገድ በመንግስት level የፌዴሬሽን ምክር ቤት አለ ለምሳሌ ህገ መንግስቱን የሚያስከብር፣ ሌሎችም ጥያቄዎች አቅርበው ለህገ መንግስት ጉዳይ ትርጉም ቀርቦ ወይም ደግሞ ለፌዴሬሽን ምክር ቤት በቀጥታ ቀርቦ እስካሁን ድረስ entertain የተደረገበትና የአንቀጽ 2 እንዲሰረዝ የተወሰነበትን አጋጣሚ አናውቅም። ጥያቄውም በጠነከረ መንገድ ቀርቦ አያውቅም። እኛ በአብዛኛው ከዚህ መዋቅራዊ ችግር በሚመነጩት የየዕለቱ ጥቃቅን ችግሮች፣ ጥቃቅን የሚመስሉ ችግሮች ላይ፣ እሱ በሚወልዳቸው ችግሮች ላይ ስንረባረብ ነው የሚታየው፣ መዋቅራዊውን ችግር ከማረም ይልቅ ማለት ነው። ምክንያቱም ይሄ የኢፌዴሪ ህገ መንግስትን መሻሻል አይጠይቅም። በቀጣይ የቤኒሻንጉል ጉሙዝ ክልል ምክር ቤት ተሰብስቦ በትንሹ በ3/4 ድምፅ ሊቀይረውና ሊያሻሽለው ከሌሎች ከኢፌዴሪ ህገ መንግስት ጋር ሊያጣጥመው ይችል የነበረ ነገር ነው።
እዚሁ ሀሳብ ላይ የክልሉ አንቀጽ 34 ሁሉም ኢትዮጵያውያን እንደ ማንኛውም የዚህ ክልል ተወላጅ በማንኛውም የክልሉ ህዝባዊና መንግስታዊ አወቃቀር ላይ ተቀጥረው እንደዚሁም ተመድበው መስራት ይችላሉ ይላል። አንቀጽ 34 የቤኒሻንጉል ጉሙዝ ክልል። አንቀጽ 26 ላይ ሙሉ በሙሉ የእኩልነት መብትን እንደዛው አላምዶ ነው የወሰደው። ነገር ግን በፖሊስ ኃይል መቀጠር አይችሉም፣ በህግ ተቋማት መቀጠር አይችሉም፣ በፖለቲካ አደረጃጀቶች ውስጥ መቀጠር አይችሉም፣ መታጠቅ አይችሉም። ምንም እንኳን በፌዴራል ደረጃ የጦር መሳሪያ አጠቃቀም አዋጅ የወጣ ቢሆንም ግን በተለየ መንገድ እዛ ክልል ውስጥ ከነዚህ አምስት ብሔረሰቦች ውጭ ያሉ ራሳቸውን መከላከል የማይችሉበት ደረጃ ላይ ነው ያሉት እና እነዚህ ችግሮች በዚህ የጸጥታ ችግር ላይ የሚያመጡት አንድምታ ነበረ ወይ?
እንግዲህ እዛ አካባቢ ያሉት ሌሎች በህገ መንግስቱ እውቅና ከተሰጣቸው ህብረተሰቦች ውጭ፣ ህዝቦች ውጭ ያለው ህዝብ ከየትም የመጣ አይደለም። ክልሉ ሲመሰረት አብሮ የነበረ፣ ከተማ የመሰረተ፣ አብሮ ተነስቶ ወድቆ አካባቢውን አሁን ክልሉ ላለበት ቁመናም የበኩሉን የማይናቅ ድርሻ ያደረገ ማህበረሰብ ነውና ይሄ ሌላ ተብሎ define መደረጉ ከዚህ በኋላ ለተከሰቱ ችግሮች ይሄ ምንጭ ነው ብዬ ወስዳለሁ እኔ በግሌና አንዱ demographic እንትኑን ሌላውን ህዝብ እንደ ስጋት ውጫዊ አድርገን እንዲመለከት ክልሉ እንትን እድል ሰጥቷል። እንግዲህ ከዚህ በኋላ ይሄ constitutional እንትን ያመጣቸው መዘዞች አሉ። አንደኛው ህዝቡን የሚመስል አደረጃጀት እንዳይፈጠር አድርጓል። ህዝቡን የሚመስል ለምሳሌ ብንወስድ በአብዛኛው ከተሞች አካባቢ አሶሳን ብትወስድ፣ ሌሎችም ግልገል በለስን፣ ፓዌን፣ ሌሎችንም ከተሞች ብትወስድ የህዝቦች አኗኗር መሳ ለመሳ እና ከዛ በላይ ነው። ስለዚህ ይሄ constitutional እንትን ህዝቡን የሚመስል አደረጃጀት እንዳይኖር አድርጓል። Actually appreciate መደረግ ያለበት እንደው totally መዋቅር ውስጥ ሌላ ብሔር ወይም አማራ፣ አገው አልተወከለም የሚለውን ነገር በመጠኑ መውሰድ ጥሩ ነው። ምክንያቱም በፖሊስ ሰራዊት ውስጥ ያሉ ቁጥራቸው አነስተኛ ቢሆንም አሉ። በአንዳንድ መዋቅር በተለይ civil servant ኡ አካባቢ በብዛት ይገኛል፣ የሌላው የአማራና ያገው ማለት ነው። ስለዚህ ይሄ በቂ አይደለም፣ በቂ አይደለም። በተለይ ቁልፍ በሆኑ በመንግስት structure ውስጥ ምሰሶ በሆኑ ስርዓቶች ውስጥ ውክልና የለም። እንዳልከው በሚሊሻ መዋቅር ውስጥ ራሱን እንዲጠብቅ አልተደረገም ህዝቡ። በፍትህ ስርዓት ውስጥ ይህንን የሚወክል ይህንን የሚመስል መዋቅር አደረጃጀት የለም፣ ውክልና የለም። በፖለቲካ ስርዓት ውስጥም እንደዚህ በአብዛኛው የለም። ስለዚህ ይህንን ህዝብ የሚያዳምጥ፣ የዚህን ህዝብ interest ፍላጎት የሚሸከም፣ ችግሩን የሚያንጸባርቅ መዋቅራዊ አደረጃጀትና ስርዓት አልተፈጠረም። ይሄ አንዱ ይሄ መዋቅራዊ ችግር ካልከው አንዱ ይሄ ነው። አገልግሎት አሰጣጡም ቢሆን ያን ያክል biased ነው። በእነዚህ ተቋማት ተገቢ ውክልና ስለሌለ በተለይ ፍትህ ስርዓት ውስጥ እጅግ ጉስቁልና አለ። እጅግ ጉስቁልና አለ። ሰውን በሰበብ አስባብ የማሰር፣ በማንነቱ የማሰር በጣም አስቀያሚ ነገሮችን ሁሉ እናያለን እዛ አካባቢና አገልግሎት አሰጣጡ ስርዓት ውስጥ፣ የአስተዳደር ስርዓት ውስጥ ማህበረሰቡ ራሱ እንዲጠብቅ በማድረግም እንዲከላከል በማድረግም ውክልና እንዲኖረው፣ trust እንዲኖረው የሚያደርግ ስርዓት አልተገነባም። እዛ አካባቢ የተፈጠረው አመራርም ቢሆን፣ የተደራጀው አመራርም ቢሆን ለዚህ ማህበረሰብ ተገቢ ትኩረት የሚሰጥ አይደለም። እንደምታውቀው እንግዲህ ይሄ ክልል ከተደራጀ ጀምሮ በየአመቱ መፈናቀል አለ፣ በየአመቱ ግጭት አለ። ይህንን ማህበረሰብ ላይ ያነጣጠረ ማለት ነው። ስለዚህ እኔ መነሻው አንዱ ችግር የህግ ስርዓቱ ላይ ከህግ ስርዓቱ የሚመነጭ አደረጃጀት እና አሰራር በመኖር ነው። ስለዚህ ህጉ መሻሻል አለበት የሚል የግሌን አስተያየት ማስቀመጥ እፈልጋለሁ።
እስኪ አቶ መራ እዚህ ላይ የሚጨምሩት ሀሳብ ካለ።
የቤኒሻንጉል ጉሙዝ ክልልን ስንወስድ የቀድሞው ጎጃም 45% እና ቀሪው ደግሞ ከወለጋ የተወሰደው አካባቢ ያው የነዚህ ቅድም በህገ መንግስቱ የጠቀስካቸው ብሔረሰቦች መኖሪያ ተደርጎ በብሔራዊ ማንነት ላይ ተመስርቶ ይዋቀር ተብሎ ያው በቂ ጥናት ሳይደረግበት ሌሎችም ክልሎች በተመሰረቱበት አግባብ የተመሰረተ ነው። እንግዲህ እንዲህ ከሆነ ከጎጃም የተወሰደ ከሆነ ከነ ህዝቡ ነው የሚወሰደው። ዞሮ ዞሮ ድሮም የነበረው ህዝብ ነው፣ ከሌላ ቦታ የመጣ አይደለም። አሁን የክልሉ ባለቤቶች እነገሌ ናቸው ብለህ ለመግለጽ የምትችልበት አንዳች ምክንያት ሊኖር አይችልም። ምክንያቱም ህብረተሰቡ አብሮ የኖረ ነው። እንግዲህ አሁንም እኮ የጉሙዝ ማህበረሰብ አባላት በቀሪው የጎጃም ክልልም አሉ፣ በቀሪው የአማራ ክልል ውስጥም አሉ። በጥቂቱም ቢሆን ቁጥራቸው ይነስ እንጂ አሉ። በበርካታው ደግሞ የቤኒሻንጉል ጉሙዝ በተለይ ደግሞ አሁን እንደነ መተከል ያሉትን አካባቢ ብትወስድ ምናልባትም ባለቤቶች ናቸው ከሚባሉት ብሔረሰቦች ቁጥር በላይ የሚሆን ህዝብ አማርኛ ተናጋሪና አገውኛ ተናጋሪ ማህበረሰብ አለ። እንደዚሁም ደግሞ ያው የኦሮሞ ማህበረሰብ በሌሎችም አካባቢ እና ቅድም ከፌ እንዳለው የዴሞግራፊክ አወቃቀሩን ከተመለከት ነው እውነት ለመናገር dominant የሚባለው ማህበረሰብ ምናልባትም እነሱ ከሌላ አካባቢ መጥቷል ብለው የሚገምቱት ግን እዛው የኖረው በክልሉ አወቃቀር ምክንያት ከመሬቱ ጋር አብሮ እንዲዋሃድ ማን እንዲገናኝ ተደርጎ እንደ ኩታ ገጠም ተቆጥሮ ክልል ከተባለበት ጊዜ ጀምሮ ሳይሆን ከዛ በፊት አብሮ የኖረ ማህበረሰብ ነው። ነገር ግን አብሮ የኖረውን ማህበረሰብ በአንድነት ምናልባትም ሌላ ታሳቢ ድንጋጌ ቀርጾ የሁሉም ዜጎች መብት እኩል እንዲከበር በሚያደርግ አግባብና የብዙሃኑም የህዳጣኑም መብት እኩል እንዲከበር በማድረግ መመስረት ሲቻል የክልሉን ህገ መንግስት ጽፈው የሰጡት አመራር፣ እኔ እነሱ ጽፈውታል አልልም። ያው ይሄ ቀደም ሲል የክልል ጉዳይ ዘርፍ የሚባል ነበረ። በዚህ በሽግግሩ ጊዜ በጠቅላይ ሚኒስትሩ ጽህፈት ቤት ስር የክልል ጉዳይ ዘርፍ የክልሎችን ጉዳይ የሚከታተል አንድ አካል ነበር። በተለይ ለአዳጊ ክልሎች ህገ መንግስቶቹን እየቀረጸ ሞዴሎችን ይልክ የነበረው እሱ ነው። እሱ ያው ተጽፎ የተላከላቸውን በወቅቱ የተዋቀሩት ገና ያልበሰሉ ምክር ቤቶች ተቀብለው እንዳጸደቁት ነው የምናስታውሰውና የኢፌዴሪ ህገ መንግስት ድንጋጌዎች ይከተል አይከተል እንኳ በውል ሳይጤን እንዳለ በደፈናው የአንዳንድ ክልሎች በተለይ ደግሞ ይሄ ከምንም በላይ እጅግ በጣም ለእንትንም ለንባብም የሚያም እኮ ነው። ስታነበው ራሱ ገሌ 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 ብለህ የዚህ ክልል ባለቤቶች ናቸው። ነገር ግን ሌሎች ክልሎችም ይኖራሉ፣ ሌሎች ብሔረሰቦችም ይኖራሉ፣ ለነሱ እውቅና እንሰጣለን። ነገር ግን በባለቤትነት የምናውቃቸው እነዚህን ነው ብለህ በህገ መንግስት ደረጃ፣ በዝርዝር ህግም አይደለም፣ በበታች ህግም አይደለም፣ በደንብ በመመሪያም አይደለም፣ በህገ መንግስት ደረጃ እንደዚህ ብለህ መጻፍ ማለት መጻፋቸው ብቻ አይደለም የሚገርመው። እንግዲህ 30 ዓመት ሊሞላው ነው የህገ መንግስት። Almost በ1990ዎቹ ነው የወጣው፣ 95 ነው የወጣው።
95።
እንግዲህ ከዛ በፊት ያው የመጀመሪያ ህገ መንግስቶች አሉ ዝም ብሎ immediately ስራ ላይ እንዲውሉ የተደረጉ። ከነሱ ጀምረህ ስትቆጥረው ያው ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ እንዳለ አድርገህ ከሁሉም በላይ ከ1980 ከሽግግሩ ጊዜ ጀምሮ በለው፣ ምክንያቱም የሽግግር ጊዜ ህገ መንግስታትም ነበሯቸው በሽግግር አስተዳደር እንደተቋቋሙ ማለት ነው። ስለዚህ ከዛ ጊዜ ጀምሮ በዚህ መልክ እንዲያስቡት ተደርጎ የተዋቀረ ነውና በተለይ በዛ ክልል የሚኖሩት እነዚህ ስማቸው ተጠቅሶ በህገ መንግስት ደረጃ እናንተ ባለቤቶች ናቸው የተባሉ ክፍሎች ለሌሎች ብሔረሰቦች ምን አይነት አመለካከት ሊኖራቸው እንደሚችል መገመት አያዳግትም። ይሄ እንግዲህ ከአመራሩ ሊጀምር ይችላል። አመራሩም ከዛው ከማህበረሰቡ ስለሆነ የሚወጣው ማለት ነው። ስለዚህ ከነዚህ ከተጠቀሱት ብሔረሰቦች ውጭ ያሉትን አያስታጥቁም። ከነዚህ ብሔረሰቦች ውጭ ያሉ ክፍሎች ራሳቸውን የመጠበቅ የመከላከል መብት እንኳ የላቸውም። ሌሎች ሲታጠቁ እነሱ አይታጠቁም። እንደገና ደግሞ በዋና ዋና ቁልፍ ቦታዎች ቁጥራቸው በርካታ ሆኖ እያለ ማለት ነው፣ ቁጥራቸው dominant ሆኖ እያለ እኩል ተሳታፊ እንዲሆኑ አይፈቀድላቸውም። በሲቪል ሰርቪሱ መስመር በምን ሊኖሩ ይችላሉ።
ነገር ግን ከፍ ባለው በፍትህ ስርዓቱ፣ ምክንያቱም ዞሮ ዞሮ ይሄ የቤኒሻንጉል ጉሙዝ የስራ ቋንቋ አማርኛ ነው። አማርኛ እንደመሆኑ መጠን እዛ አካባቢ ያለው አማርኛ ተናጋሪ የሆኑ የየትኛውም ክፍሎች ሊሳተፉ የሚችሉበት እድል ክፍት ሆኖ እያለ፣ ነገር ግን እንግዲህ የደም ጥልቀት ተመርምሮ ካልሆነ በስተቀር ቋንቋው የስራ ቋንቋ አማርኛ ከሆነ ሁሉም ሊሳተፉ የሚችሉበት እድል አለ። ምክንያቱም አማርኛ የማይናገር በአብዛኛው ሌላ ብሔረሰብ ብዙም ስለሌለ አማርኛና ኦሮምኛ ተናጋሪዎቹ ወይም አገውኛ ተናጋሪዎቹ በአብዛኛው ከነዚህ ኃላፊነቶች ተገልለው እንዲቆዩ ነው የተደረገው። ስለዚህ ይሄ ደግሞ በአሰራር ሳይሆን በህገ መንግስት የተደገፈ ነው። ምን ልታደርገው ትችላለህ? ይሄ በጣም አስቸጋሪ ነው። ህገ መንግስታዊው ማሻሻያ ምናልባትም ከፌዴራሉ መንግስት መቅደም ነበረበት ብዬ የማስበው ለዚህ ነው።
ጋሽ መርሃ ካሉት በተጨማሪ በሀገሪቱ ህገ መንግስት ውስጥ grand objective አለ። ህገ መንግስቱ አንድ የኢኮኖሚና የፖለቲካ ማህበረሰብ መፍጠር የሚችል የሚል ማለት። ስለዚህ ከዛም አንጻር ሲታይ የክልሉ ህገ መንግስት ጠቀሜታ አንድነት አመጣል ወይ፣ ሰላም አስፍኗል ወይ፣ ክልሉን ወደ ልማት ወደ አብሮነት አሸጋግሯል ወይ ሲባል ይሄ ጥያቄ መነሳት አለበት። የክልሉም ህዝቦች ማንሳት አለበት። ምናልባት የህገ መንግስት የጠቀመው በብሔር ስም ተጠልለው ስልጣን ላይ ለመቆየት የሚፈልጉ ኃይሎችን ሊጠቅም ይችላል። ግን አካባቢው ካለው ጸጋ፣ ካለው resource፣ ካለው ብዝሃነት አኳያ እኔ ክልሉም benefit ያደርገውን ነገር question ማድረግ አለብን። በየአመቱ መፈናቀል አለ፣ በየአመቱ ጦርነት አለ፣ በየአመቱ ልማት ይቆማል፣ በየአመቱ የሰው ህይወት ይገበራል። በዚህም በዛም በአብዛኛው በዚህ በአማራውና በአገው የሚገለጽ። ስለዚህ ጠቀሜታውስ ምንድን ነው ብሎ እንትን ማለት የወረቀት ህግ ሰው ላይ በምን መልኩ ያርፋል የሚለው ነገር መታየት መቻል አለበት። እና አንዱ እንዳልከው መዋቅራዊ ችግሩ አንዱ ከህጉ የሚመነጭ ነው እና የህጉም importance ከዚህ አንጻር እኔ justify መደረግ አለበት የሚል እንትን አለ።
ትክክል ነው። እኔም እንደው እዚህ ላይ ትንሽ ማንጸባረቅ የምፈልገው አሁን በቂ ሀብት ያለው ክልል ነው ይሄ ክልል፣ በቂ ሀብት ያለው ነገር ግን ያለማ ሀብት፣ አብዛኛው የድህነት ገፈት ቀማሽ ነው ማህበረሰቡ ስትመለከተው። ነገር ግን ደግሞ almost በሀብት ላይ በሀብት ማማ ላይ ተቀምጦ ግን በድህነት የሚማቅቅ፣ በኋላ ቀርነት የሚማቅቅ፣ በትምህርትና በስልጣኔ ብዙ ያልገፋ ማህበረሰብ ታያለ። ነገር ግን ደግሞ በከፍተኛ ደረጃ እዛ ያለው የማህበረሰብን ጥንቅር ስትመለከተው አማራው አለ፣ ትግሬው አለ፣ አገው አለ፣ ኦሮሞ አለ፣ ሌሎችም በጣም በርካታ የመሀል ሀገር ሰዎች በስፋት፣ ምክንያቱም አካባቢው ጸጋው ከፍተኛ በመሆኑ።
የደቡብ ክልል ከምባታ፣ ወላይታ ሁሉ አሉ፣ ወደ ፓዊ አካባቢ።
አዎ በስፋት ይሄ ደግሞ መኖሩ በአንድ በኩል ህብረ ቀለሙ መልካም መሆኑንና ምናልባትም ለስራ ሰላሙ ቢመቻችለት አካባቢውን አልምቶ ከአካባቢው አልፎ ምናልባትም ሀገሪቱን ለመጥቀም ይችል የነበረ ነውና እንዳለው ከፌ ይሄም ጥቅም ላይ እንዳይውል እድሉን የነፈገውም ይመስለኛል። ምክንያቱም አሁን ቤኒሻንጉል አሁን ካለበት በላይ ብዙ ሊለማ ሲችል በጣም በበርካታ ethnic diversity ው ምክንያት የተሻለ እድል ያለው፣ ለመልማት የተሻለ እድል ያለው ሆኖ እያለ፣ ነገር ግን ይሄ ያልተቋረጠ የጸጥታ ችግር በየጊዜው እናንተና እኛ እየተባለ በሚፈጠረው ግጭት ምክንያት የሚፈናቀለው ማህበረሰብ ምናልባትም ለአካባቢው የበለጠ ለልማቱ contribute ሊያደርግ ሲችል አመራሩም ብዙ ሳይረዳው በከፍተኛ ደረጃ የራሱን ሕዝብ በድህነት እንዲማቅቅ የፈቀደ መስሎ የሚሰማበት የሚታይበት ሁኔታ አለ።
ማደግ ይችል ነበር።
ዞሮ ዞሮ በአብዛኛው ተመሳሳይ መልክ ያላቸው ናቸው ጥቃቶቹ። የታጠቁ ሰዎች በበርካታ ዜጎች ላይ ጥቃት ይፈጽማሉ። የሰብአዊና የህይወት ችግር ይፈጠራል፣ ንብረት ይዘረፋል። ተከታታይ መፈናቀሎች አሉ። አብዛኞቹ መፈናቀሎች የሚከሰቱት መተከል ዞን ውስጥ ባሉ ወረዳዎች ነው። የታጠቁ አካላት ጅምላ ግድያ ነው የሚፈጽሙት። የመንግስት የጸጥታ ኃይሎች በቶሎ አይደርሱም። አንድምታው ምንድን ነው የዚህ? እስኪ እርስዎ ተከታታይ ጊዜ እዛ ስለነበሩ።
እኔ አንዱም በየደረጃ ያለው አመራርም incident ኡን ብቻ ተመልክተን ስራ ስለምንሰራ ነው ዘላቂ ውጤት የማናመጣው እና የችግሮቹን ገጽ እዚያ አካባቢ ያሉ ችግሮቹን ገጽ በአግባቡ ማየት ያስፈልጋል። እንደተባለው እዛ አካባቢ የሚፈጸሙ ጥቃቶች በእርግጠኝነት ነው መናገር የምችለው ህዝቡን የሚወክሉ አይደሉም። የመጀመሪያው political implication ያለው ግጭት ነው አንዱ መታየት ያለበት። Proxy war ለማድረግ መፈለግ አለ እዛ አካባቢ የ proxy war area ነው አካባቢ።
በማንና በማን proxy?
እኔ በዚህ በጸረ ለውጥ ኃይሉና አማራ ጠል ከሆኑ ኃይሎች የሚፈጸም እንትን ፍላጎት አንዱ national regional implication አለው። ከአማራ ክልሉን ለማፍረስ የሚፈልጉ ኃይሎች አስበው አጥንተው የሚሰሩት ስራ አለ እዛ። ይህንን የሚያደርጉት ደግሞ የአካባቢ መዋቅር በመጠቀም የአካባቢውን አቅም አካባቢ ውስጥ ያለውን fertile ground በመጠቀም ነው የሚያደርጉት።
ሁለተኛው national implication አለው። አማራ ክልልንም በማፍረስ አገር ማፍረስ ይቻላል። በተለይ አማራ ክልልና ኦሮሚያ ክልልን በማፍረስ አገር ማፍረስ ይቻላል። አንዱ ቀጠናው እንደምታውቀው የ resourceful area ነው፣ ብዝሃነት ያለበት ነው። National ፕሮጀክቶች እያንዳንዱ ኢትዮጵያ ኢንቨስትመንት ያለበት ነው። እያንዳንዱ አንተና እኔ ከኪሳችን ያወጣነው ገንዘብ የኢንቨስትመንት ፕሮጀክት የሚካሄድበት area ነው። ስለዚህ ሁለት እንትን ያለው፣ ሁለት ጽንፍ ያለው ስራ ነው የሚሰራ። አንደኛው ስርዓተ መንግስቱን አጠቃላይ ለመናድ የሚደረገው አቅጣጫ አንዱ axis ይሄ ነው። አንዱ axis ይሄ ነው። ሁለተኛ ደግሞ አማራ ጠል የሆኑ ኃይሎች ክልሉን ለመበታተን፣ የክልሉን መንግስት ለመበታተን፣ መንግስት አልባ በቃ በደል ውስጥ ቁዘማ ውስጥ እንዲኖር ለማድረግ የሚፈልጉ ኃይሎች የሚሰሩት ስራ የሚሞከርበት ቀጠና አንዱ ይሄ ነው። ሁሌ ሬሳ የሚጎተትበት ቀጠና ነው። ስለዚህ እኔ incident ነው እዛ አካባቢ እንደ ሌሎች incident ነው ብዬ የምወስደው እንትን አለ። አንዱ structural እንትን ያለው እዚህ አካባቢ ነው። ፖለቲካዊ አድርጎ ማየት ያስፈልጋል። ሌላው economic እንትን ማየት ያስፈልጋል። አንዱ issue እዚህ ውስጥ በጣም ቤኒሻንጉል ጉሙዝ መተከል ዞን በ resource የታደለ ቀጠና ነው። ለእርሻ ምቹ የሆነ መሬት አለ። የማዕድን ሀብት አለ። እጣንና ሙጭ አለ። እዚህ ላይ አላስፈላጊ competition አለ። Resource management ኡ poor ነው። Manage የሚደረግበት ማንም ሰው እንደፈለገ የሚዘርፍበት፣ አመራሩም እዛ እጁን በስፋት ከቶ የሚዘግንበት ቀጠና ነው፣ በየደረጃ ያለው አመራር። ስለዚህ አንዱ የሀብት ላይ የሚደረግ ፉክክር ነው እና እዛ አካባቢ መሬትም traditional በሆነ መንገድ ነው የሚተዳደር። እነዚህ የአማራና የአገው right የላቸውም። ገጠር ላይ መሬት የላቸውም። የገጠር መሬት ተጠቃሚ አይደሉም፣ ተጠቃሚ አይደሉም። ህገ መንግስቱን ትራስ አድርጎ የተፈጠረ exclusion ነው እና ይህንን ያለውን የአካባቢውን የጠንካራ መንግስታዊ መዋቅር አለመኖር ተከትሎ የተለያዩ አካላት በህገወጥ መንገድ እና ስርዓቱንም በማበላሸት ሀብት ለመቀራመት ሩጫ አለ።
ዞሮ ዞሮ ግን የህዝብ ደህንነት ነው ዋነኛው የመንግስት የመጀመሪያው አገልግሎት የመጀመሪያው
አገልግሎት። ስለዚህ ውስጣዊ ስርዓቱን ማየት ነው የሚጠቅመው። Partly ያኛው እውነታነት ቢኖረውም dominantly ግን የውስጥ ስርዓቱ ብልሽትና የውስጥ ጉስቁልናው ነው ለግጭቱ ምንጭ። ስለዚህ ዘላቂ መፍትሄ ማምጣት ካለብን መስራት ያለብን ክልሉን የአመራር ስርዓት ማስተካከል ያስፈልጋል።
የተቀመጡ መፍትሄዎችን እንያቸው። ክልሎቹ ይህንን አካባቢ የአማራውና የቤንሻንጉል ጉሙዝ ክልል በጋራ የማልማት የጋራ ፕሮጀክቶችን ቀርጾ ጸጥታውን በጋራ የመጠበቅ እንደገና ደግሞ የህዝብ ለህዝብ ግንኙነቶቹን በተጠናከረ መንገድ ማስቀጠል የሚል ሀሳብ አለ። በተጨማሪ ደግሞ ራሳቸውን መከላከል የማይችሉ ከዚህ በፊት መዋቅራዊ በሆነ መንገድ ጫና የተደረገባቸው የህብረተሰብ ክፍሎች አሉ። በዛው አካባቢ የሚኖሩ አገው፣ አማራው፣ ኦሮሞ፣ ሌሎቹም ከምባታም አለ ፓዌ። ስለዚህ እነዚህም በሚሊሻው አካቶ ማስታጠቅና የአካባቢውን እንዲጠብቁ ማድረግ የሚለው ቶነብል በትልቁ የተነሳ መፍትሄ ነው። እስኪ ምን ያህል ትንፋሽ ይሰጣል ይሄ? አቶ መርሃ ከእርስዎን ጀምርና።
ምንም እኮ ችግር የላቸውም እነዚህ መፍትሄዎች። ዝም ለፊት ለፊት ስታያቸው joint ፕሮጀክቶችን አቅዶ እኩል ራስን ማልማት፣ መደጋገፍ። ከዚህ በፊትም እኮ እስካሁን ባለን ግንኙነት ከቤኒሻንጉል ጉሙዝና ከአፋር ጋር መሰረታዊ የልማት ትብብር ስምምነቶች እየተፈራረምን በየጊዜው በብዙ ዘርፎች ማለት ይቻላል የፍትህ ስርዓቱን በማሰልጠን፣ የትምህርትና የጤና ፕሮጀክቶችን በጋራ በማካሄድ፣ በጸጥታ ስራ በመሳሰሉት በከፍተኛ ደረጃ ክልሎቹ ተባብረው ሲሰሩ እንደቆዩ ይታወቃል። ይሄ ችግር እያለም እንኳን ቢሆን ማለት ነው። ይህንን የበለጠ ህዝብ ለህዝብ ማድረግ ከመንግስታት ባለስልጣናት ግንኙነት ባሻገር ዘላቂ ወደሆነ የህዝብ ለህዝብ ግንኙነት መቀየርና ተባብሮ መስራት ብዙዎቹን ችግሮች ሊያሸንፍ እንደሚችል ይታመናል። ምናልባት የመጨረሻውን መፍትሄ ስናየው ይሄ እስካሁን ድረስ በመዋቅራዊ ችግሩ ምክንያት የተገለሉ ማህበረሰብ ክፍሎች ምናልባትም በተለያየ ጊዜ ከፍተኛ ጥቃት የሚደርስባቸው ራሳቸውን የመከላከል መብት እንዲኖራቸው ማድረግ፣ በተለይ ደግሞ በጸጥታ ስራው በሚሊሻ ኃይሉ ውስጥ እንዲገቡና እኩል እንዲታጠቁ፣ ከዛም ባሻገር ለአካባቢ ጥበቃ ተመሳሳይ አስተዋጽኦ እንዲኖራቸው፣ ራሳቸውን መጠበቅ ብቻ አይደለም፣ አካባቢውን እንዲያለሙ፣ አካባቢውን እንዲጠብቁ፣ እነሱም አቅማቸውን ለክልሉ እንዲያበረክቱ ማድረግ፣ ራሳቸውንም ጠብቀው ለአካባቢውም ሰላም አስተዋጽኦ እንዲያደርጉ መስራት የሚለው እንግዲህ ሲያዩት መልካም ይመስላል። ነገር ግን የክልሉ ህገ መንግስት እያለ እንዴት ይሄ እንደዚህ ማድረግ ይቻላል? Tenable አይደለም። አየህ፣ እንዲህ አይነት መፍትሄ ስታመነጭ ሁልጊዜ ይሄን መፍትሄ ለማሰራት የሚያስችል ቤቴ በትክክል የጸዳ ነው ወይ፣ is my house in order፣ ይሄን ለማድረግ ያስችላል ወይ? አሁን ያለው የቤኒሻንጉል governance system፣ የቤኒሻንጉል constitutional system ይሄን ለማድረግ really ያስችላል ወይ? ዝም ብለህ መሬት ላይ ስትስማማ ስትነጋገር ቀላል ሊሆን ይችላል። በተግባር ግን ይሄ ስራ ላይ የሚውለው በቀበሌዎችና በወረዳዎች ነው። የክልሉ አመራር ራሱን እስካላጸዳና እነዚህ በወረዳና በቀበሌ ደረጃ ያሉ ክፍሎች ደግሞ በሚገባ ህገ መንግስታዊ ስርዓቱ እንዲህ ነው፣ ከአሁን በኋላ ይሄ ታርሟል፣ እናንተም የምትሄዱት በዚህ አቅጣጫ ነው ተብሎ ግልጽ ያለ መመሪያ እስካልተሰጣቸውና ይሄን አጓድለው ቢገኙ ደግሞ ተጠያቂ የሚሆኑበት ስርዓት እስካልተተከለ ድረስ ይሄን ተግባራዊ ማድረግ እንደምን ይቻላል? አንዳንድ ጊዜ የምንቀይሳቸው መፍትሄዎች እውነት ተግባራዊ ሊደረጉ የሚችሉ ናቸው ወይ ብሎ ማሰብ ይጠይቃል። ለመጀመር ይቻል ይሆናል። ነገር ግን ጎን ለጎን ማስኬድ ያለብን ግን ምንድነው? System ኡንም መቀየር፣ ህገ መንግስታዊውን ድንጋጌ መሰረዝ፣ ማሻሻል፣ ሁሉንም ዜጎች እኩል እንዲያስተናግድ ማድረግ፣ የዚህ ቋንቋ ተናጋሪ የዚያ ቋንቋ ተናጋሪ የሚለውን ትተን ህዳጣኑን ጠብቆ ብዙሃኑን ያገለለውን ህገ መንግስታዊ ድንጋጌ ጎን ለጎን ማረም ያስፈልጋል። ይሄን ለማድረግ ደግሞ ምንም የፌዴራሉን ህገ መንግስት መሻሻል የሚጠብቅ ነገር አይደለም። ይሄ በራስህ የምታደርገው ነገር ነው።
ዋናው ችግር ያለው እነዚህ በእምነት ይሰራሉ ወይ ነው፣ ታስቦባቸው በእምነት ይሰራሉ ወይ ነው፣ ከይስሙላነት ወጥተዋል ወይ የሚለውን ነገር መታየት አለበት።
አንደኛው የአማራ ክልል የሚያነሳውም የተነጋገርንባቸውን ነገሮች ክልሉ በፍጹም እየፈጸመ አይደለም።
አለመፈጸም ነው በእምነት። አዎ፣ ከጠረጴዛ ጀርባ ከመድረክ ጀርባ እነዚህን ነገሮች ህዝቡ በሚፈልገው አግባብ እንፈጽማቸዋለን የሚለው በእርግጠኝነት የምናገረው ህዝቡ የሚለያይ ህዝብ አይደለም።
አዎ፣ yes፣
Economically interdependent ነው። በጋራ ህይወት ላይ የተመሰረተ ህዝብ ነው ያለው። ጉምዙ ያለ አማራው ያለ አገው፣ አገው የጉምዙ እዛ አካባቢ ያለው አማራ ያለ ጉምዙ መኖር አይችልም። ይሄ እምነት በእምነት መወሰድ አለበት። አመራሩ አሁን ሊያጠፋ ይችላል። መጨረሻ ግን እኔ በህዝቡ ይጋለጣል ብዬ ወስዳለሁ። ስለዚህ ይህንን መሰረት አድርጎ እንደተባለው የህዝብ ለህዝብ ስራውን መስራት ያስፈልጋል። እርቆች ይፈጸማሉ። የሚያበላሸው አመራሩ የህዝቡ ችግር አይደለም። ስለዚህ የህዝብ ግንኙነቶችን በእምነት መፈጸም ያስፈልጋል። የህግ ማስከበሩም ስራ በተገቢው spoil በሚያደርገው አካል ላይ ታሳቢ አድርጎ መሰራት አለበት።
እርምጃ መውሰድ
ታሳቢ ምንጩ ላይ መሰራት አለበት። በህግ ማስከበር ቁመናም መፈጸም አለበት። ለይስሙላ መሆን የለበትም። የፌዴራል እንግዲህ ሰራዊታችን አገር እንዳለመታደል ሆኖ ሰራዊታችን መጠበቅ ያለበት ድንበር ነው ውስጥ ሆኖ እያለ እዚህ የውስጥ ጉዳያችን ውስጥ ነው እንትን እያለ።
ሆኖ እያለ
ስለዚህ ከዚህ ችግር ለመውጣት በአጭር ጊዜ ውስጥ የእውነት ችግሩ ይታወቃል። ችግሩ መዋቅሩ ውስጥ ነው ያለው።
የእሱንም አቅም እያባከነ ነው።
ችግሩ የመጀመሪያው መሰረታዊ ችግሩ መዋቅር ውስጥ ነው ያለው። ይሄ መፍታት ያስፈልጋል።
Scenario analysis ወይም የአዝማሚያ ትንተና ስናደርግ ከጉባ ወረዳ ተነሳ ግጭቱ፣ ወደ ቡለን መጣ። ከዛ ከግልገል በለስ ወደ ላይ ደግሞ እነ ማንቡክ፣ ከጉባ ወደ ማንቡክ፣ ከማንቡክ ወደ ቡለን። ይሄ ህዝቡን በማነሳሳት በቅርብ ያለው ጉሙዝ ላይ እርምጃ እንዲወስድ የማድረግ አካሄድ ነው እየተሄደ ያለው የሚለውን ሀሳብ ይሰጣል። Scenario ውን ስንመለከተው ግን ህዝቡ ምንድን ነው ማድረግ ያለበት? የአማራ ህዝብ ምንድን ነው ማድረግ ያለበት? የጉሙዝ ህዝብ ምንድን ነው ማድረግ ያለበት? እርስዎ እንደ ሽማግሌም።
አዎ፣ የትኛውም ህዝብ በመሰረቱ ከህዝብ ጋር ተጣልቶ አያውቅም። ምንጊዜም ቢሆን በህዝብ ውስጥ የሚፈጠሩ የራሳቸው አላማ ያላቸው፣ አእምሯቸው አሉታዊ ነገር ብቻ የሚያስብ ነጠላ ዜጎች የሚፈጥሩት ችግር ነው ህዝብና ህዝብን የሚያጋጨው እንጂ ህዝብ በመሰረቱ ከየትኛውም ህዝብ ጋር በህዝብነቱ ተጋጭቶ አያውቅም። እንግዲህ ቅድም መግቢያው ላይ ስንገልጽ እንደቆየ ነው፣ የጉሙዝ ህዝብ፣ የአማራ ህዝብ፣ የአገው ህዝብ፣ የኦሮሞ ህዝብ፣ ሌላውም ህዝብ ይሄኛው መሬት ያንተ ነው፣ ያኛው መሬት የእነዚያ ነው ተብሎ በህገ መንግስት ደረጃ ሳይቀር ተደንግጎ ከ30 ዓመት በፊት ተሰጠው እንጂ በመሰረቱ ከህገ መንግስቱ በፊት ህዝቡ አብሮ ነው ይኖር የነበረው። ከዚህ በመለስ ጉሙዝ ነህ፣ ከዚህ በመለስ አገው ነህ፣ ከዚህ በመለስ አማራ ነህ ተባብሎ አያውቅም። ይሄ ነገር የመጣው እንግዲህ በ political entrepreneurs ነው። ያው ለዚህ ህገ መንግስታዊ መዋቅር ተዘረጋ፣ ስርዓት ተበጀ፣ እንደገና ደግሞ እሱን የሚደግፍ ትርክት ተጻፈ፣ በስፋት ተነገረ። አሁን በዚህ ማትረፍ የሚፈልጉ ደግሞ ስስ ብልቶቻችንን ጠንቅቀው ስለሚያውቁ ይሄ አካባቢ ለረዥም ጊዜ ungovernable ወይም ደግሞ ሊተዳደር ሊገዛ የማይችል አካባቢ ሆኖ እንዲቆይ እድል ያገኘ ይመስለኛል። በዚህ ምክንያት ነው እንግዲህ ሌሎች ኃይሎች እጃቸውን አስረዝመው ጥሩ መግቢያ ያገኘን። ምክንያቱም ያው ቅድም እንደተባለው የመልክዓ ምድሩ፣ የመሰረተ ልማቱ ማነስ፣ የአካባቢው ድሃ መሆን በከፍተኛ ደረጃ፣ እንደገና ደግሞ የሰፊ border የምንጋራው ከውጭ ጋር የምንጋራበት አካባቢ በመሆኑ፣ እንደገና ደግሞ ያው ህወሓት ከተመሰረተበት ጊዜ ጀምሮ አጥብቆ ከሰራባቸው ዓላማዎች አንዱ ያው በግልጽ በማኒፌስቶ ላይ እንዳስቀመጠው የአማራውን ኢኮኖሚ ማዳከም ነው፣ ማደህየት ነው፣ ማህበራዊ ምስቅልቅል ውስጥ እንዲወድቅ ማድረግ ነው። በተቻለ መጠን አንገቱን ቀና ያደረገ እንደሆነ ተመልሶ ይመጣብሃል በሚል ወንድሙ ከሆነው የትግራይ ህዝብ ጋራ በከፍተኛ ደረጃ በማጋጨት ላይ ተጠምዶ ለዘመናት የቆየ፣ ለአመታት የቆየ ተቋም ነው። እና እንግዲህ ይሄ ህልሙ እንግዲህ በቀላሉ ስለጨነገፈ ያለ የሌለ መንገዱን ተጠቅሞ ይሄን አካባቢ ለማተራመስ እንደማይመለስ ይሄ ምንም አንድና ሁለት የሌለው ነገር ነው። ነገር ግን ይሄን ብቻ በመተረክ ልንኖር አንችልም። እንዴት ነው እነዚህን ችግሮች ማሸነፍ የምንችለው ነው? ስለዚህ ህዝብ ውስጥ ገብተው በአመራር ደረጃ ከህዝብ ወጥተናል የሚሉ ኃይሎች ለህዝቡ መከፋፈል የራሳቸውን አስተዋጽኦ ማድረግ ማቆም አለባቸው። ህብረተሰቡም ደግሞ በእውነቱ ትላንትና ይሄ ህገ መንግስት ከመቀረጹ በፊት፣ ይሄ የዘር ፌዴራሊዝም ከመቀረጹ በፊት እንዴት ይኖር እንደነበረ ያውቀዋል። መቼም ድሮም ቢሆን ግጭቶች በግጦሽ መሬት፣ በውሃ በመሳሰሉት እና እንደዚህ ቀለል ባሉ መንገዶች ቡድኖች አይጋጩም ብለን ልንደመድም አንችልም። ነገር ግን እንዲህ ባለ በከባድ መሳሪያ ትጥቅ በታጀበ መንገድ ፍጹም በማይታወቅ ሁኔታ ድሮ የጉምዝ የሽናሻም ሆነ የአገው የአማራ ማህበረሰብ ይኖር ከነበረበት ይለማመድ ከነበረው በከፋ መንገድ እንደዚህ በጠራራ ፀሐይ በሌሊት በር እየተዘጋ ትንሽ ሰምተነው የማናውቀው አይነት የሚዘገንን እልቂት በተደጋጋሚ እንዲደርስ የማድረጉ ጉዳይ ግን በህዝቡ ዘንድ በጽኑ ሊወገዝ ይገባል። ይሄ ሊያኗኑር አይችልም። ደግሞ የትኛውም ህዝብ ተገድሎ አያልቅም ይመስለናል እንጂ አሁን የሚያሳዝኑ ድርጊቶችን እንመለከታለን። ነገር ግን በየትኛውም አካባቢ ህዝብን ገድሎ መጨረስ አይቻልም። ነገር ግን ችግሩ በተደጋገመ ቁጥር የሚፈጠረው ስሜት ምንድን ነው? ዘላቂ የሆነ የህዝብ ክፍፍልን ሊያመጣ ወደሚችል ነገር ሊያሸጋግረን ይችላል። ስለዚህ ለዚህ መሰረት የሆኑትን ወይም መነሻ የሆኑትን ግለሰቦች ለይቶ ማወቅ፣ ለፍርድ ማቅረብ ያስፈልጋል። ከመንግስት አካላት ጋር መተባበር ያስፈልጋል። የ law enforcement officials የሚችሉትን እያደረጉ ነው። ቅድም እንደተባለው እኔም አምናለሁ። ምክንያቱም አሁን የሀገር መከላከያ ኃይል ሊጠመድበት የሚገባው ብዙ ጉዳይ እያለ ወደ መሀል ሀገር እየመጣ እንደ መደበኛ ፖሊስ የከተማና የገጠር ህዝብ ጸጥታ ተከላካይ ሊሆን እስኪገደድ ድረስ እሱም እየተቸገረ አቅሙንም እያባከነ አሁን ባለበት ሁኔታ እንደዚህ ልንቀጥል አንችልም። ስለዚህ ህብረተሰቡ ለህግ ተባባሪ መሆን አለበት። የፌዴራሉ መንግስትም ደግሞ በእውነቱ እንደዚህ በክልሎች አካባቢ ተመሳሳይና ተደጋጋሚነት ያላቸው ግጭቶች ሲፈጠሩ የመጀመሪያዎቹን አጥቂዎች እንደምንም ብለን ፈልገን ለፍርድ እስካላቀረብናቸው ድረስ ነገ በቀላሉ እንኳንስ አባባይና አስታጣቂ ኖሯቸው በዚህ ደረጃ ተራ ሽፍቶችም እንኳን ቢሆኑ በየትኛውም ቡሽ ውስጥ የፈለጉትን እየፈጸሙ ገብተው የሚወጡና ባሻቸው ጊዜ ደግሞ ተመሳሳይ ጥቃት እየፈጸሙ አንድም አይነት ተጠያቂነት የማያገኛቸው ከሆነ ይሄ እንግዲህ እንደ fugitives አካባቢውን ሁልጊዜ የትርምስ ቀጠና አድርገውት ይኖራሉ ነው። ደግሞ ለዚች ሀገር ልማት እውነት ለመናገር ይሄ አካባቢ ምናልባትም በጣም ትልቅ potential ያለውና አሁን ከምንገነባው የህዳሴ ፕሮጀክትም ባሻገር ሌሎችም የልማት ቀጠናዎችን ልንፈጥርበት የአካባቢውን ህዝብ ተጠቃሚነት ልናረጋግጥበት የምንችልበት አካባቢ በመሆኑ ህዝቡ ብቻ ሳይሆን መንግስቱም ያለበት ኃላፊነት የከበደ መሆኑን መገንዘብ አለበት።
እንደውም ታስታውሱ ከሆነ የተፈጠሩት incident ኦች የትንኮሳ ማስነሻ incident ኦች ናቸው እና በተጠና መንገድ ሁሉንም አካባቢዎች የማዳረስ ስራ ነው የተሰራው። በሁሉም አካባቢ ሰው ችግሩ ሁሎቹንም አካባቢዎች እንዲያዳርስ፣ ተፈናቅሎ እንዲወጣ፣ አጠቃላይ ቀጠና ወይ የመተከል ቀጠና ስጋት ላይ እንዲወድቅ፣ የትርምስ ማዕከል እንዲሆን ታስቦ ነው።
እና ሁሉም ተፈናቅሎ እንዲወጣ፣
እንዲያውም ካልተንቀሳቀ እየተነገረ ነው። By the way መረጃ ይደርሳል። ታጣቂዎች በታዩበት አካባቢ መረጃ ይደርሳል። ተመሳሳይ አደጋ ይደርሳል። የቡለኑም፣ የወንበራውም፣ የዳንጉሩም ተመሳሳይ እንትን አላቸው። ስለዚህ flow አለው እና አጠቃላይ ቀጠናውን spoil የማድረግ እንትን ነው። ስለዚህ ይሄ እኔ political implication ኑ very high ነው። ታስቦበት ተጠንቶ የሚሰራ ስራ ነው የሚለውን ነገር መውሰድ ያስፈልጋል። አንዱ እዛ ውስጥም by the way በጣም የማይንቀሳቀስ የሌለ የፖለቲካ ፓርቲ የለም እዛ አካባቢ።
ያው ምን
በተለይ ዋልታ ረገጥ የሆነው ኃይል እዛ ነው ያለው። ስምሪቱ ከፍተኛ ነው እዛ አካባቢ።
በጉምዝ ከሚንቀሳቀሱት፣ በጉምዝ ክልል ለመስራት ከሚንቀሳቀሱት በላይ በሌሎች ክልሎች የሚንቀሳቀሱትም እዛው በርካቶቹ እዛ ስራቸውን ይሰራሉ። ማሳያዎች አሉ። በነገራችን ላይ የኦነግ ሸኔ እንቅስቃሴዎች እዛ ይስተዋላሉ።
ያ
የህወሓት እንቅስቃሴዎች በዛ በጣም በስፋት ይስተዋላሉ። ከፌዴራል መንግስት ያኮረፉ ኃይሎች አሉ ከክልሉ።
ኃይሎች አሉ።
በነገራችን ላይ ትልቁ ችግርም ደግሞ እናንተ ትጨምሩበታላችሁ እንጂ ከስርዓቱ በጥፋቱ በቅጣት ከመንግስት ስልጣን የሚወርድም ተሳትፎበታል በዚህ ችግር ላይ፣ ራሳቸው የክልሉ አስተዳደር ጸጥታ እና የኮሚኒኬሽኖች የገለጹት ነው።
ከየትኛውም አካባቢ የተጠራሩ ይሄን አካባቢ መንደርደሪያ ሊያረጉት ፈልገዋል። መንደርደሪያነቱ ደግሞ በጣም ጠቅሟቸዋል። ምክንያቱም አሁን ወደ መሀል መጣ እኮ። ይሄ በዘላቂ ግባቸው ላይ የተመሰረተ እንቅስቃሴ መሆኑን እኮ አንድና ሁለት ማሰብ ማለት አይቻልም። ምክንያቱም ለዚህ ነው የአማራ ክልልም ይበልጥ የሚያሳስበው። ምንጩን መፈለግ ያስፈልጋል። ምንጩን ፈልጎ ትክክለኛውን እርምጃ መውሰድ ያስፈልጋል። ይሄ በኦፕሬሽን ደረጃ ነው። ከኦፕሬሽን ባሻገር ግን ለዚህ መንደርደሪያ የሚሆነው ደግሞ ምናልባትም ህዝቦችን ለመከፋፈል፣ ተከፋፍለውም ደግሞ ለሌሎች መሳሪያ እንዲሆኑ ለማድረግ በሚያስችል መንገድ የራሳቸው የግል ጥቅም እስካልተነካ ድረስ፣ የተጻፈውን ህገ መንግስት መነሻ የሚያደርጉ መሆናቸውም ደግሞ እስከተረጋገጠ ድረስ ከዛም አካባቢ ቀጠና ሀና ቀጠና አለ ብሎ ስራዎችን መስራት ያስፈልጋል ብዬ ነው የማስበው።
ቅድም ያልኩት እኔ national system ኡና regional implication፣ ክልላዊ implication አላቸው ያልኩት ለዚህ ነው። ስለዚህ እንደ ድሮው በትብብር አንተ ክልል ነው ተባበሩኝ፣ በጋራ እንስራ ከሚል መንፈስ ወጠን አስገዳጅ ሁኔታዎች ተፈጥረዋል። ስለዚህ ክልሉ ይሄንን፣ የአማራ ክልልም ይሄንን አስገዳጅ አድርጎ መውሰድ ያለበት የህዝቦቹን ደህንነት፣ border ኡን ሰላም ማድረግ፣ የዚህ ቀጠና ስጋት ውስጥም ሊገባ ስለሚችል፣ የውስጥም ትርምስ ምንጭ ሊሆን ስለሚችል፣ አጠቃላይ የሀገራዊ ቀውስም አንዱ axis ም ስለሆነ አስገዳጅ መሆኑ ታውቆ የፌዴራል መንግስትም በተገቢው በሙሉ አቅም የችግሩን ግዝፈት በሚመጥን አግባብ intervene ማድረግ አለበት።
አካል።
የክልሉ መንግስትም ከትብብር መንፈስ በወጣ ባለፈ መንገድ አስገዳጅ በሆነ ሁኔታ ከክልሎች ጋር በጋራ በመስራት ቀጠናውን ስጋት መቀልበስ ይገባል።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ በዛሬው ወቅታዊ ዝግጅታችን በቤኒሻንጉል ጉሙዝ ክልል እየደረሱ ያሉ ጥቃቶችን የተመለከቱ መዋቅራዊ ችግሮችን ጨምሮ በማዕከላዊ መንግስት በኩል ምን አይነት እርምጃዎች ወይንም እይታዎች ያስፈልጋሉ፣ የሁለቱ ክልል መንግስታት ደግሞ በምን አይነት አካሄዶች መሄድ አለባቸው፣ ህዝቡስ ምን አይነት መስከን ያስፈልገዋል የሚሉትን በስፋት ተመልክተናል። እስከታች ድረስ ያሉ ጉዳዮችን ተመልክተናል። የተከታተላችሁትን ይመስል ነበር የዛሬው ወቅታዊ ዝግጅታችን። ወንዳጥር መኮንን ነበርኩኝ። አመሰግናለሁ። ጤና ይስጥልኝ።